ዛሬ የተፈራረምነው agreement ከዳንጎቴ fertilizer ጋራ ነው። እንግዲህ እንደምታውቀው ዳንጎቴ በአፍሪካ ደረጃ ትልቁን የ fertilizer factory ያለው ተቋም ነው። አገራችን ውስጥም ላለፉት 15 16 ዓመታት invest አድርጎ በሲሚንቶ ፋብሪካ ገንብቶ ስራ ላይ ያለ ተቋም ነው። አሁን የተስማማነው የ2.5 ቢሊዮን ዶላር የሚገመት የ3 ሚሊየን ሜትሪክ ታን ዩሪያ ለሀገራችን ግብአት የሚሆን፣ ለግብርና ግብአት የሚሆን የማዳበሪያ ፋብሪካ ለመስራት ነው። በዚህም የኢትዮጵያ ኢንቨስትመንት ሆልዲንግ 40% share ሲኖረው የዳንጎቴ ግሩፕ ደግሞ 60% share ይኖረዋል። ይህንን ፕሮጀክት አገራችን ያላትን የተፈጥሮ ሀብት የ natural gas ተጠቅመን pipeline ም ተገንብቶለት ወደ ስራ የምናስገባው ይሆናል። ዛሬ የተፈራረምነው ይህንን company የማቋቋምና ወደ ስራ የምንገባበትን አስፈላጊውን ዝግጅቶች ለመጨረስ በሚያስችለን ደረጃ ለማጠናቀቅ ነው። እንግዲህ fertilizer plant እና የ pipeline ግንባታው የራሱ የሚወስደው ጊዜ ይኖራል። አሁን የገመትነው 40 ወራት የሚፈጅብን እንደሚሆነው ታሳቢ ያደረግነው። ጥሩነቱ የዳንጎቴ እዚህ ላይ በጣም በቅርበት ስለ fertilizer factory ግንባታ እውቀት ያለው ተቋም ነው። በቅርብም በአፍሪካ ውስጥ ትልቁን የ fertilizer factory ገንብቷል። ቴክኖሎጂ እውቀት አለው። አሰራር ስርዓቱ በፍጥነት እንዴት እንደሚጠናቀቅ እውቀት ስላለው ያንን ተጠቅመን በ40 ወራት ውስጥ ለማጠናቀቅ ነው እቅድ የያዝነው። ይሄ ፕሮጀክት of course እንደ ማንኛቸውም ሀገራዊ ትላልቅ ፕሮጀክቶች በመንግስት በኩል ትልቅ ድጋፍ የሚሰጠው ስለሆነ ከዛም ባጠረ ጊዜ መስራት የሚቻል ከሆነ ሁሉም ሰው ተረባርቦ ይህንን እውን ለማድረግ የምንሰራ ይሆናል። ለዚህ አይነት የዩሪያ fertilizer አንደኛው ግብአት የተፈጥሮ ነዳጅ ነው፣ natural gas ነው። ይህንን natural gas ከካሉብና ሂላላ reserve ካለን ከሱ ተወስዶ ወደ 108 109 ኪሎ ሜትር የሚሆን pipeline ይገነባለታል። ያ pipeline ጎዴ፣ ሶማሌ region ጎዴ ድረስ ይወስደዋል። ጎዴ ነው factory ው የሚገነባው። እንግዲህ ጎዴ ላይ የ fertilizer plant ኡ ብቻ አይደለም እየታሰበ ያለው፣ በአጠቃላይ በሀገር ደረጃ የ petrochemical ኢንዱስትሪ ማቋቋም እንድንችል እሱንም ታሳቢ አድርጎ ነው። የ fertilizer plant ኡ ይኖራል። ነገር ግን በዚህ pipeline የሚመጣው natural gas ለሌሎች ግብአቶች መሆን ስለሚችል የ fertilizer ኡ plant ኡ ራሱ የሚጠቀመው ይኖራል። ግን በአጠቃላይ የ petrochemical ኢንዱስትሪ natural gas እንደ feedstock ወይም እንደ ግብአት የሚጠቀመውን ሁሉ ተጠቅመን ሌሎች ኢንዱስትሪዎችንም ለመስራት ነው እቅድ የያዝነው።